በትናንትናው ዕለት እጅግ አስደንጋጭ የተባለ መረጃ ተሰምቷል። ቲክቶከሯ መገደሏን የተነገረው እጅግ አሰቃቂና አሳዛኝ በሆነ ሁኔታ መገደሏንም።
በዮርዳኖስ የመጀመሪያዋ ዳውን ሲንድሮም ወይም የአእምሮ ዝግመት ያለባት ሴት ሙሉን ቁርአን በቃሏ በማፈዝ ታሪክ ሰርታለች።
አላህ ሁሌ አንተ የምትመኘው ምኞትን የምታሳካበትን መንገድ እያመቻቸልህ ቢሆንስ?
ጀሃነም እሳት ነፃ መውጣት ትፈልጋላችሁ? ሁለተኛው ደግሞ ሙናፊቅነት ከመባል ከሱንም ነፃ መውጣት ትፈልጋላችሁ?
ዛሬ ቪዲዮ እጅጉን ይለያል። ረሱሉላህ ሰለላሁ ዐለይሂ ወሰለም
والذين لا يشهدون الزور وإذا مروا باللغو مروا كراما.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ዩቲዩብ ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አይለያችሁ። ኢንሻአላህ ከመግቢያው እንደተመለከታችሁ የተለያዩ ቪዲዮ ኢንሻአላህ እንመለከታለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም like እያደረጋችሁ ቪዲዮን አሰራጩት። እስላማዊ ቻናል like መሰሰት የለም ኢንሻአላህ። እንግዲህ በጣም በጣም የሚያሳዝን ቪዲዮ አሉ፣ እንዲሁም ደግሞ በጣም የሚያስገርሙ የምንማማርበትን እንግዲህ እስላማዊ ቪዲዮዎችን ሰብሰብ አድርጌላችሁ ይዤላችሁ መጥቻለሁ። ኢንሻአላህ አብራችሁን ቆዩ። አሁን ቀጥታ ወደ ቪዲዮ።
ሙስሊሞች ይህንን ቪዲዮ በፍጹም ቢሆን እንዳታሳልፉት። ከጀሃነም እሳት ነፃ መውጣት ትፈልጋላችሁ? ሁለተኛው ደግሞ ሙናፊቅነት ከመባል ከሱንም ነፃ መውጣት ትፈልጋላችሁ? እንግዲያውስ እነዚህን ሁለት ነፃነት ብቻ ለማግኘት አንድ ስራ ማድረግ ይጠበቅባችኋል። ምንድን ነው ይህ ስራ? ስራውም የእኛ ውዱ ነቢያችን ረሱላችን ዓለይሂ ሰላቱ ወሰላም እንደተናገሩት በተከታታይ 40 ቀናትን ያለማቋረጥ በጀማዓ እንዲሁም የመጀመሪያው ተክቢራ ሳያመልጠው አምስት አውቃት ሰላቱን የሰገደ ሁለት ነፃነት ይጻፍለታል ብሏል። ምንድነው የመጀመሪያው? ከጀሃነም እሳት ነፃነት ይወጣል። ሁለተኛው ደግሞ ከሙናፊቅነት ከመባል ነፃነት ይወጣል ብለዋል። እነዚህን ሁለት ነፃነት ይጻፍለታል አንድን ስራ በመስራት ማለት ነው። ይህንን ሐዲስ ኢማሙ ተርሚዚ ዘግቦታል፣ አልባኒ ደግሞ ሰሂህ ነው ብሎታልና ያ ጀማ ይህንን ስራ ላይ በጣም መበረታት ያስፈልጋል ማለት ነው። ይህ ቪዲዮ አብዝታችሁ copy link እንዲሁም repost አድርጉት፣ ለሙስሊም ለወንድማችሁ በሙሉ share አድርጉላቸው። የኔ account follow ማድረግ እንዳይረሳ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ኢንሻአላህ ከነዚህ ሰዎች ያደርገን። اللهم صل وسلم على سيدنا محمد صلى الله عليه وسلم። በጣም አላሁ የመጀመሪያው ተክቢራ ማለት እንግዲህ አላሁ አክበር ሲል ልክ ኢማሙ አላሁ አክበር ካለ እናንተም አላሁ አክበር ካላችሁ 40 ቀን ሙሉ እንግዲህ ያለማቋረጥ ሶላትን ከሰገዳችሁ ከሰገድን እንግዲህ ከእሳት ነፃ እንደምንሆን እንግዲህ ነው እንግዲህ የተገለጸልን። ሱብሃነላህ ኢንሻአላህ የአላህ ኒዕማ እኮ ትልቅ ነው። ወላሂ 40 ቀን ማለት ትንሽ ነው። ደግሞ ስንት ዓመት እየኖርን ነው። ገብቷቸዋል አይደለም? 40 ቀን ከኢማሙ እኩል አላሁ አክበር ከሚሉት ሰዎች ያደርገን። እንዲሁም ደግሞ ከሙናፊቅ ነፃ እንዲሁም ከእሳት ነፃ ከተባሉ ሰዎች አላህ ያደርገን ለማለት ነው ኢንሻአላህ።
በትናንትናው ዕለት እጅግ አስደንጋጭ የተባለ መረጃ ተሰምቷል። ቲክቶከሯ መገደሏን የተነገረው እጅግ አሰቃቂና አሳዛኝ በሆነ ሁኔታ መገደሏንም እናቷ ከትናንትና በስቲያ አንድ ሚዲያ ላይ ቀርበው ንግግር ባደረጉበት ወቅት ሰምተናል። ይቺ በፎቶ ላይ የምትመለከቷት ቲክቶከር አቢ ትባላለች። ቲክቶክ ላይ የምትሸጣቸውን የባህል ልብሶችን በማስተዋወቅም ትታወቅ ነበር። ታዲያ ይቺ ቲክቶከር በአሰቃቂ ሁኔታ መገደሏ ተሰምቷል። ይህንን ቪዲዮ አይተን እንመለስ።
ቲክቶክ ላይ አታውጪኝ እያልኳት ነገሮች ያለመግባባት ይሄ ያስገድላል። ምን አድርጎ እንደገደላት በቀደም ሲነበብን የሰማው ላወራ ይከብደኛል። ያላወራ ሞት በእኔ ብቻ አይደለም የተጀመረው፣ ግን አሟሟቷ ሳታስበው አስተዳዳጊ አስተዳደጓ እመሪ ብላ ለጥምቀትሽ ብላ ልብሳ ልብሳ ሄደችው። ልለብሰው ነው አሁን ምን ላደርገው?
ልጇስ ምን ትላለች? ስለ እናቷ አወቀች?
እሷስ አንዱን ይዘዋለች። እኔ ግን እዚህ ተንገብግቤ ነው ያለው። ምን ነው ሌላ በሌላ ብትወድቅ በሌላ ብትሞት።
ይቺ ቲክቶከር ታዲያ ጦር ኃይሎች አካባቢ ጂም ቤት ውስጥ የሚያሰራት አሰልጣኝ በአሰቃቂ ሁኔታ በስለት ገድሏታል፣ እንደ እናቷ ገለጻ ማለት ነው። የግድያው ምክንያት ደግሞ ለምን ቲክቶክ ላይ ጂም ቤት ውስጥ የምትሰሪውን ቪዲዮም ለምን ለቀቅሽ በሚል እንደሆነ ተሰምቷል። እናቷም የፍትህ ያለ እያሉ ይገኛሉ። አቢ ታዲያ የ5 ዓመት ሴት ልጅ እናት መሆኗንም ሰምተናል። ለአቢ ነፍስ ይማር፣ ለቤተሰቦቿ መጽናናትን እንመኛለን። ፍትህ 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 እንፈልጋለን።
ሰው እንደዚሁ ነው እየባከነ ያለው። ተመልከቱ፣ ምንም ነገር ሳይሆን ነው እንግዲህ በአሰልጣኞች ሴት ለምንድን ነው ቲክቶክ ላይ እንግዲህ ጂም ውስጥ ሆነሽ ቲክቶክ ላይ የለቀቅሽው በሚል ነው። እንዲሁም ደግሞ የ5 ዓመት ህፃን ልጅ ሴት ልጅ ነበራት ማለት ነው። ሱብሃነላህ ይህን ያክል ነው እንግዲህ ለምንድን ነው ማለት እኔ እንጃ፣ እኔ ምን እንደምልም አላውቅም። አሰቃቂ ሁኔታ ነው እንደተገደለች እየተገለጸ ያለው እየተነገረ ያለው። እናትም እኔን አያቀኝም እንግዲህ ማንንም አያውቅም፣ እኔም አላውቀውም፣ even አሰሪዋ ነው የስፖርት አሰሪዋ ነው በዚህ መልኩ እንግዲህ የገደላት እየተባለ ነው ያለው። ፍትህ እየተጠየቀ ነው ያለው። እንግዲህ ኢንሻአላህ ቪዲዮን እናሰራጨው። በጣም የሚያሳዝን ተግባር ነው። እንግዲህ ሰዎች በግፍ ነው እንግዲህ በተለይ በእውቅናቸው ብቻ እንግዲህ ቲክቶክ ላይ በመጡ የተለያዩ social media ላይ መጥተው እውቅና ስላላቸው ብቻ እየተሳቀቁ የሚኖሩ ብዙዎች አሉ አሁንም ድረስ ማለት ነው። ብዙም እንደሆነ ባይገባኝም ነገር ግን እንደዚህ ሴት ልጅ ላይ በዚህ መልኩ በአሰቃቂ ሁኔታ መገደል፣ በዚህ በግፍ እንግዲህ መገደል በጣም የሚያሳዝነው። እናቷ እንግዲህ በዛ መልኩ እያለቀሰች ሚዲያ ላይ ወጥታ ብዙ ነገር እንግዲህ ቪዲዮ እየተሰራጨ ነው ያለው። ለእሷ ድምፅ ልንሆን ይገባል።
በርካቶች የአላህ ስብሓነ ወተዓላ ክቡር ቃል የሆነውን ቅዱስ ቁርአንን በቃላቸው አጥንተው ሲቀሩ መመልከት የተለመደ ነው። ከወደ ዮርዳኖስ የተሰማው ሁኔታም ይህንኑ ያመላከተ ነው። የቅዱስ ቁርአን አስደናቂ ተአምራት ውስጥ አንዱ የሆነው ይህ ቁርአን ሂፍዝ ቁርአን ያሉትን 114 ምዕራፎች ወይንም 6348 አንቀጾች ያለምንም ማዛነፍ መቅራትን ይጠይቃል። በሚሊዮኖች በታዳጊ ዕድሜ ካሉ ሕፃናት ጀምሮ እርጅና እስከ ተጫጫናቸው አዛውንቶች ድረስ ቁርአን ይተሐፈዛል ወይም ሐፍዘዋል። በዮርዳኖስ የመጀመሪያዋ ዳውን ሲንድሮም ወይም የአእምሮ ዝግመት ያለባት ሴት ሙሉን ቁርአን በቃሏ በማፈዝ ታሪክ ሰርታለች። ይቺ የ25 ዓመት ወጣት ሮዋን አልደዋይ ከልጅነቷ ጀምሮ የአእምሮ ዝግመት ህመም ተጠቂ ብትሆንም ታላቁን የአላህ ስብሐነ ወተዓላ ቃል ቁርአንን ሙሉ በሙሉ በመሸምደድ የሐፊዝነት ማዕረግ ተቀናጅታለች። የልጅነት ህልሟን ማሳካት የቻለችው ራዋን ከአእምሮ ህመሟ ጋር እየታገለች ቁርአንን ለማሐፈዝ ረዘም ያለ ጊዜ ቢፈጅባትም በስተመጨረሻ ህልሟን ከግብ በማድረስ ለሌሎች አካል ጉዳተኛ እህትና ወንድሞቿ አርአያ መሆን ችላለች። በእስልምና ሃይማኖት ቁርአን ማሐፈዝ የላቀ ደረጃ ያለው መሆኑን የተረዳችው ራዋን ከቤተሰቦቿና ከማህበረሰቡ የሚደርስባትን ጫና በመቋቋም እዚህ መድረሷ እንዳስገረማቸው በርካታ አስተያየት ሰጪዎች የተናገሩ ሲሆን አያይዘውም ማህበረሰቡ እንደ ረዋን ያለው ለየት ያለ ተሰጥኦ ያላቸው ወጣቶችን ሊደግፍ እንደሚገባ በመጠቆም በተፈጠረው አስደናቂ ሁኔታ መደሰታቸውን ገልጸዋል።
አላህን ሀያልነት ተመለከታችሁ። ሱብሃነላህ በጣም ነው በዚህ ቪዲዮ የተገረምኩት። እንግዲህ የአእምሮ ዘገምተኛ ናት፣ ያማታል። በዚህ መልኩ እንግዲህ ቁርአን ሐፊዝ ሆናለች። የአላህን ቁርአን ሸምድዳለች፣ እንግዲህ በውስጧ ይዛለች ማለት ሱብሃነላህ። አላህ ይጨምርላት፣ ዱዓ አድርጉላት። በነገራችን ላይ አላህ የፈለገውን ነገር ለፈለገው ሰው ይሰጣል፣ የፈለገውን ነገር ለፈለገው ሰው ይከለክላል ማለት ነው። ስለዚህ እኔ እንጃ ምን እንደምል አላቅም። ለብዙ ጊዜ ቁርአን ስትቀራ ነበረ፣ ነገር ግን ከግቧ ደርሳለች። እንግዲህ የአእምሮ ዘገምተኛም ቢሆኑ ማለት ብትሆንም ማለት ነው። ኢንሻአላህ እቺ ለብዙዎች ትምህርት ነው እንግዲህ የምትሆነው ብዬ ተስፋ አደርጋለሁ። ምክንያቱም እንግዲህ እኛ የተለያዩ ሰዎች ደግሞ ይህን ቪዲዮ የምትከታተሉ ንጹህ የሆንን ሰው አለን፣ አእምሮቻችን ፈጣን የሆነ ሰው አለ። ነገር ግን ይህንን የአላህን ቃል ያልታደልን ብዙዎች ስላለን እንግዲህ ይህ ለእኛ ትምህርት ነው። ኢንሻአላህ ልንጠነክር ይገባል። አላህ እንግዲህ ከሚያፍዙ ሰዎች ያድርገን። እሷንም አላህ ያጠንክራት፣ ለቤተሰቦቿም ማሻአላህ በሏት፣ ወላሂ ማሻአላህ በሏት።
ዛሬ ቪዲዮ እጅጉኑ ይለያል። ረሱሉላህ ሰለላሁ ዐለይሂ ወሰለም አንዲትን ቃል ብቻ በመውጣት ችግሮቻችሁ በሙሉ ተወግዶላችሁ የምትፈልጉትን ነገር አላህ ሱብሓነሁ ወተዓላ እንዲሰጣችሁ የሚያደርግ ነገር ልንገራችሁ ብለውናል። ሰሞኑን መለቃቸው ቪዲዮዎች በደንብ viral እየወጡ ስላልሆነ የምትችሉትን ነገር በማድረግ ይህ ቪዲዮ ብዙ ሰው ጋር እንዲደርስ አድርጉ። ከአላህ ዘንድ አጅሩን አብራችሁን ትካፈላላችሁ። በሰሂህ ሐዲሳቸው ላይ እንደዚህ ብለዋል። ለረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ሰው ዱዓ ሲያደርግ ለአላህ ሱብሓነሁ ወተዓላ ምንንም ነገር ሳይጠይቀው ችግሩን በሙሉ አንስቶለት የሚፈልገውን የሚያስደስተውን ነገር አላህ ሱብሓነሁ ወተዓላ እንደሚሰጠው ነግረውናል። ስለዚህ ምን ትጠብቃላችሁ? ሁላችሁም ዛሬ ጁማ ነው። Comment ላይ ሰሏት አውርዱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሰይዲና ሙሐመድ።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። እንግዲህ ዛሬ ጁምአን ባይሆን በጁምአ ቀን ይበልጥ ደግሞ በነቢያችን ላይ ሰለዋት ማውረድ ይበልጥ ተወዳጅ ነው። ስለዚህ ኢንሻአላህ በማንኛውም ቀን ነቢያችን ልናስታውሳቸው ይገባል። በዚህ ቃል ብቻ እንግዲህ ችግሮቻችን እንደሚፈቱልን እንግዲህ ነው የተናገረ ማለት ነው። እንደተማረበት ተስፋ አደርጋለሁ ኢንሻአላህ።
አላህ ሁሌ አንተ የምትመኘው ምኞትን የምታሳካበትን መንገድ እያመቻቸልህ ቢሆንስ? ሁሌ ስጁድ በወረድክ ቁጥር የምታነሳውን ጥያቄ የጥያቄውን መልስ እንድትሸከም አድርጎ አንተን መልሶ እየሰራ ቢሆንስ? አላህ ማሳካት የምትፈልገው ግብ ምን እንደሆነ ካንተ በላይ ያውቃል። አንተ ብቻ ትንሽ ታገሰው። ትንሽ
ትንሽ ብቻ እንታገስ፣ ትንሽ ኢንሻአላህ አላህ ሁሉም ነገር ያውቃል፣ የተሻለውን ነገር ያውቃል። እኛ ከምንፈልገው የሆነ ነገር ሊያጓጓን ይችላል። ያ ነገር ግን ለእኛ መጥፎ እንደሆነ ያውቃል። ስለዚህ የተሻለውን ነገር ነው እየተካለን የሚመጣው፣ እያሰበልን የሚመጣው። ስለዚህ ትንሽ ብቻ እንታገስ ኢንሻአላህ። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በቀጣይ ቪዲዮ እስክንገናኝ።